ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አበይት ዜናዎች። የኤርትራ ወታደሮች በተቆጣጠሯቸው አካባቢዎች የኤርትራ መታወቂያ ለመስጠት እየሰሩ ነው ተባለ። የሶማሊያ መንግስት በኢትዮጵያ በኩል ህገወጥ የጦር መሳሪያ እየገባ ነው ሲል ወቀሳን ሰንዝሯል። ግብጽ በደቡብ ሱዳን ሰላም አስከባሪ ልታሰማራ እንደምትችል ተነግሯል። በዝርዝር እንመለከታቸዋለን። የኤርትራ ወታደሮች በተቆጣጠሯቸው የትግራይ ክልል አካባቢዎች የኤርትራ መታወቂያ ለመስጠት እየሰሩ ነው ተባለ። በትግራይ ክልል ምስራቃዊ ዞን ጎሎ መዳና ኢሮብ ወረዳ ነዋሪዎች አካባቢውን የተቆጣጠሩት የኤርትራ ወታደሮች በአካባቢው ላሉ ነዋሪዎች ብሔራዊ መታወቂያ ለመስጠትና ይዞታቸውን ለማስፋት እየተንቀሳቀሱ ነው ሲሉ ቅሬታቸውን ገለጹ። ለ2 ዓመታት ከቆየው ደም አፋሳሽ ጦርነት በኋላ የኢትዮጵያ መከላከያ ሰራዊት በእነዚህ አካባቢዎች ተሰማርቶ የነበረ ቢሆንም ከአንድ ወር ገደማ በፊት አካባቢዎቹን ለቀው መውጣታቸውን ስማቸው እንዲጠቀስ ያልፈለጉ አንድ የትግራይ ጊዜያዊ አስተዳደር ባለስልጣን ተናግረዋል። በዚህም ምክንያት የኤርትራ ጦር ይዞታውን አስፍቶ ዛላምበሳን ሙሉ በሙሉ ተቆጣጥሯል። መከላከያ ሰራዊት ከቦታው ሲወጣ የትግራይ ኃይል ወይም TDF በፕሪቶሪያ ስምምነት ውሎች ምክንያት ቦታውን መያዝ አልቻለም ሲሉም ባለስልጣኑ አክለዋል። የትግራይ ታጣቂዎች እንዲንቀሳቀሱ ስምምነቱ የማይፈቅድ በመሆኑ በአሁኑ ወቅት የኤርትራ ወታደሮች ከአዲግራት ከተማ በ35 ኪሎ ሜትር ርቀት ላይ ይገኛሉም ተብሏል። ያሉበት ርቀትም ከተማው ላይ ጥቃት ለመፈጸም በቂ መሆኑንም የጊዜያዊ አስተዳደሩ ባለስልጣኑ አክለዋል። አንድ የኢሮብ ወረዳ ነዋሪ ለሪፖርተር እንደተናገሩት ደግሞ ኤርትራውያን መሆናቸውን እንዲገልጹ እየተገደዱ ሲሆን እምቢ ካሉ መሬታችንን ልቀቁ የሚል ማስፈራሪያም እየቀረበባቸው ይገኛል። የኤርትራ ብሔራዊ መታወቂያ እንደሚሰጡን ነግረውናል። ይህ ግን የኢሮብ ሕዝብን እንደ ሕዝብ ማንነት ያሰጋዋል። ለዓመታት ሁሉም መንገዶች ዝግ ናቸው። እኛ ከመንግስታዊ ያልሆኑ ድርጅቶች ምንም አይነት ድጋፍ አላገኘንም። ትምህርት ቤቶች ወይም ሆስፒታሎች የሉም። ነዋሪዎችም እየሞቱ ነው ሲሉ ተናግረዋል። እኛ ራሳችንን ኢትዮጵያውያን ነን ብንልም ከኢትዮጵያ መንግስትም ሆነ ከጊዜያዊ አስተዳደር ምንም አይነት እርዳታ እያየን አይደለም ሲሉም የችግሩን ሁኔታ ነዋሪዎች ለሪፖርተር አስረድተዋል። የአረና ለዲሞክራሲና ፍትህ ፓርቲ አባል የሆኑት አምዶም ገብረስላሴ ለአካባቢው ነዋሪዎች ከፌዴራሉም ሆነ ከጊዜያዊ አስተዳደሩ የተደረገ ጥረት እንደሌለ ነዋሪዎች ባቀረቡት ሀሳብ ይስማማሉ። ግማሽ የሚሆነው የኢሮብ ሕዝብ በኤርትራ መንግስት ቁጥጥር ስር ነው። እዚያ ያሉት ሰዎች እንደ ኤርትራ ዜጋ እየተቆጠሩ ነው ያሉት አቶ አምዶም ገብረስላሴ በኤርትራ ቁጥጥር ስር ባሉ አራት ቀበሌዎች የሚኖሩ ነዋሪዎች ለኤርትራ ወታደራዊና ፐብሊክ ሰርቪስ አባልነት በግዴታ እንዲገቡ ማስፈራሪያ እንደሚደርሳቸውም ተናግረዋል። ወታደሮቹ ሰዎችን በግዳጅ እየወሰዱ ከብት እየዘረፉና ሌሎችንም በደሎች እየፈጸሙ ሲሆን ከእነዚህ አካባቢዎች በርካታ ነዋሪዎች ወደ አዲግራትና መቀሌ የመሳሰሉ ቦታዎች ሸሽተዋልም ተብሏል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ለሪፖርተር በሰጡት ምላሽ የኤርትራ ወታደሮች አዲስ እንቅስቃሴ አላደረጉም ብለው የውጭ ኃይሎችን ከአገሪቱ ድንበር ማስወጣት ግን የፌዴራል መንግስቱ ኃላፊነት እንደሆነ ተናግረዋል።
ኤርትራ ሰራዊት ከቆየ እዛ ኤርትራ ሰራዊት አዲስ ያደረገው እንቅስቃሴ ነው። ኤርትራ ሰራዊት ዛላምበሳ እኮ በኤርትራ ስር አስተያየቱ ፌዴራል መንግስቱ ይሄንን የኢትዮጵያ ሉዓላዊ መሬት አካል የሆነ የትግራይ ግዛት ከውጭ ኃይሎች ነጻ የማውጣት ስራ የጊዜያዊ የፌዴራል መንግስቱ ነው። የፕሪቶሪያ ስምምነት ሙሉ በሙሉ ይተግበር እያለ ነው። ይህ ማለት የኤርትራ ሰራዊትም አዲስ የኤርትራ ሰራዊት አዲስ የያዘው መሬት አይደለም፣ እሱ ስር የነበረ ነው መሬቱ። መውጣት አለባቸው እንላለን። ከዛላምበሳ መውጣት አለበት እንላለን። ይህንን ኃላፊነት ግን የሚወስደው የፌዴራል መንግስቱ ነው።
ከፌዴራሉ መንግስት ጋር የተፈረመው የፕሪቶሪያ ስምምነት ሙሉ በሙሉ እንዲተገበርም አቶ ጌታቸው ረዳ ጠይቀዋል። በኤርትራ ሰራዊት በኩል ከ2 አስርት ዓመታት በፊት የኢትዮ ኤርትራ ጦርነትን ባስቆመው የአልጀርስ ስምምነት መሰረት አካባቢዎችን መያዛቸውን ቢናገሩም ኤርትራ ድንበር አልፋ ወደ ኢትዮጵያ ግዛት እንደገባች የሚናገሩ ባለስልጣናትም ይገኛሉ። ግብጽ በደቡብ ሱዳን ሰላም አስከባሪ ኃይል ልታሰማራ እንደምትችል ተነገረ። በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በተመሳሳይ መልኩ በደቡብ ሱዳን የሰላም አስከባሪ ጦርን የማሰማራት ፍላጎት እንዳላት አስታውቃለች። ሀገራቸው ዴሞክራቲክ ሪፐብሊክ ኮንጎን በመሳሰሉ አገራት በሚደረጉ የሰላም ማስከበር ተልዕኮዎች የመሳተፍ ፍላጎት እንዳላት የተናገሩት የግብጽ የውጭ ጉዳይ ሚኒስትር በድር አላጢ በተመሳሳይ መልኩ በደቡብ ሱዳን የሰላም አስከባሪ ጦርን ልናሰማራ እንችላለን ሲሉ ተናግረዋል። ሚኒስትሩ ይህን የተናገሩት ከሰሞኑ ካይሮን ከጎበኙት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ሆነው በሰጡት የጋራ ጋዜጣዊ መግለጫ ነው። በመግለጫው ከ10 ባልበለጡ ወራት ውስጥ ለ10ኛ ጊዜ ወደ መካከለኛው ምስራቅ ያቀኑት አንቶኒ ብሊንከን በካይሮ ከፕሬዝዳንት አብዱልፈታህ አልሲሲና ሌሎችም የአገሪቱ ከፍተኛ ባለስልጣናት ጋር በወቅታዊ ቀጠናዊ የሰላምና ጸጥታ እንዲሁም በሌሎችም የትብብር ጉዳዮች ዙሪያ መምከራቸው ተገልጿል። ብሊንከን በምክክሩ ግብጽ እንደ ደቡብ ሱዳንና ዴሞክራቲክ ኮንጎን በመሳሰሉ አገራት ጦር በመላክ የሰላም ማስከበር ሚና ልትጫወት ስለምትችልባቸው ሁኔታዎች ተወያይተናልም ብለዋል። ይህ የብሊንከን ንግግር ግብጽ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋነኛ የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜን እየሰጠ ይገኛል። በምክክሩ ታላቁን የአባይ ወንዝና የኢትዮጵያ ግድቦችን በተመለከተ ስለመነሳቱም በጋራ መግለጫው ተጠቁሟል። በሶማሊያ የሚሰማራው የግብጽ ጦር በአፍሪካ ሕብረት ስር በተካሄዱ የሰላም ማስከበር ተልእኮዎች ስር ተካቶ ሲሰማራ የነበረውን የኢትዮጵያን ጦር ይተካል መባሉን የተቃወመችው ኢትዮጵያ እሳቤው የአፍሪካ ቀንድ ቀጠናን ሊተነብይ ወደማይችል አዲስ ፈተና እንደሚያስገባ በማሳሰብ ሌሎች ተዋናዮች ቀጠናውን ለማተራመስ እርምጃ ሲወስዱ በዝምታ እንደማትመለከት ማስጠንቀቋ የሚታወስ ነው። የሶማሊያ መንግስት በኢትዮጵያ በኩል ህገወጥ የጦር መሳሪያ እየገባብኝ ነው ሲል ወቀሳን አቀረበ። የሶማሊያ መንግስት በትላንትናው ዕለት ምሽት ባወጣው መግለጫ በኢትዮጵያ ድንበር በኩል ወደ ፑንትላንድ ህገወጥ የጦር መሳሪያ እየገባ ነው ሲል ወቀሳ ያቀረበ ሲሆን ድርጊቱ የሶማሊያን ሉዓላዊነት የሚዳፈር ብቻ ሳይሆን ብሔራዊና ቀጠናዊ ደህንነትንም ጭምር አደጋ ላይ የሚጥል ነው ሲል ገልጿል። በተንቀሳቃሽ ምስል የተደገፈው ይኸው መግለጫ ሁለት የጦር መሳሪያዎችን የጫኑ ከባድ ተሽከርካሪዎች ድንበር አቋርጠው ሲገቡ ያሳየ ሲሆን ይህም አካሄድ በኢትዮጵያና ሶማሊያ መካከል በተደረሰ ዲፕሎማሲያዊ ስምምነት መሰረት የተደረገ ባለመሆኑ ሉዓላዊነትን የመዳፈር ተግባር ነው የተፈጸመብኝ ሲል በመግለጫው ከሷል። ኢትዮጵያ ሆን ብላ የጦር መሳሪያዎችን ወደ ሀገሬ በህገወጥ መንገድ እንዲገቡ እያደረገች ነው ያለው የአገሪቱ የውጭ ጉዳይ ሚኒስቴር ኢትዮጵያን ከድርጊቷ እንድትቆጠብ በማሳሰብ ዓለም አቀፉ ማህበረሰብ ድርጊቱን እንዲያወግዝ ጥሪ አቅርቧል። ከዚህ ባሻገር ያሉ ቅራኔዎችን በዲፕሎማሲያዊ መንገድ በንግግር ለመፍታት እንዲሁም በቀጣይ ቀጠናዊ ጉዳዮች ላይ በትብብር ለመስራት ዝግጁ መሆኑንም ጠቁሟል። የኢትዮጵያ መንግስት በበኩሉ ይህ ዘገባ እስከተጠናቀረበት ጊዜ ወቀሳውን በተመለከተ የሰጠው ምላሽም ሆነ መግለጫ የለም። ሪፖርተርም ጉዳዩን በተመለከተ የውጭ ጉዳይ ሚኒስቴርን ምላሽ ለማካተት ያደረገው ሙከራ አልተሳካም። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ የጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ያደረጉ ሲሆን በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ ጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ ነበርም ተብሏል። የጋልሙዱግ ግዛት የደህንነት ምክትል ኃላፊ በበኩላቸው ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ የመረጃና ደህንነት ኤጀንሲ አባላት ናቸው ሲሉ ማጋለጣቸው አይዘነጋም። የተወደዳችሁ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።